بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። የተከበራችሁ ውድ የነሲሃ ቲቪ ቤተሰቦች፣ ዝክረ ረመዳን የሚለው ፕሮግራማችን ዛሬም በተመደበለት ሰዓት ላይ እነሆ ወደ እናንተ የሚደርስበት ሰዓት ደርሷል። አልሐምዱሊላህ፣ እንግዲህ ኡስታዞቻችንም ዛሬም እንደዚሁ ፕሮግራማቸውን አሰናድተው ወደ እናንተ ለማድረስ መጥተዋል። መጀመሪያ ከልብ እያመሰገንን፣ በባለፉት ፕሮግራሞች ላይ የተለያዩ ነገሮችን አንስተናል። በተለይ ደግሞ በመጨረሻ ላይ ያየነው የነበረው ከጾም ጋር ተያይዞ እነዚህ ጾምን ላይ በማህበረሰቡ ዘንድ የተስፋፉ የሆኑ የተንሰራፉ የሆኑ ስህተቶችን በሰፊው ዳሰናል። ዛሬ ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃድ ከሆነ ከኡስታዞቻችን ጋር ከተውባ ጋር፣ ረመዳንና ተውባ ወይም ደግሞ ንስሐ ያው የሚገናኙበት ነገር አለና እስቲ ኢንሻአላህ ከዛ ጋር ነው ቆይታ የምናደርገው የሚሆነው። በመጀመሪያ በዚህ በቀኝ የሚገኙት ኡስታዝ አቡ ሳሌህ አላህ ይጠብቃቸውና ያው እሳቸው እስቲ ዛሬ ይጀምሩልናል ማለት ነው።
نعم، بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين. አላህ ስብሓነሁ ወተዓላ ከትላልቅ እዝነቶቹ መሃል እንግዲህ አላህ ስብሓነሁ ወተዓላ ገፉር ረሒም፣ በጣም አዛኝ፣ ሩህሩህ፣ መሃሪ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን መቅጣት አይፈልግም። ما يفعل الله بعذابكم إن شكرتم ነው የሚለው አላህ ስብሓነሁ ወተዓላ። እኛን ቀጥቶ የሚያገኘው ፋይዳ የለም ማለት ነው። እና እኛን የመቅጣት፣ የሰው ልጆችን የመቅጣት ያኒ እንትን የለውም ማለት ነው። ፍላጎት የለውም ለአላህ ስብሓነሁ ወተዓላ። በዚህም ምክንያት አላህ ስብሓነሁ ወተዓላ ብዙ አጋጣሚዎችና መዋሲም አልኸይር እያመቻቸ ጥሩ ጥሩ ወቅቶችን አላህ ስብሓነሁ ወተዓላ ለእኛ አዘጋጅቶ አመቻችቶ ወደ እሱ እንድንመለስ፣ ተውባ እንድናደርግ፣ ሐሰናቶችን እንድንሸምት፣ ወንጀላችን እንዲራገፍ አላህ ስብሓነሁ ወተዓላ ብዙ መዋሲሞችን አዘጋጅቶልናል። ከመዋሲሞች ደግሞ ከአጋጣሚዎች ሁሉ ትልቁ አላህ ስብሓነሁ ወተዓላ ከሰጠን ትልቁ ስጦታ ረመዳን ነው ማለት ነው። ሰራሃ ተውባ ሁልጊዜ ያስፈልጋል። ተውባ ማለት ወደ አላህ መመለስ ማለት ነው። ከወንጀል ከሰራነው ስህተት ወደ አላህ መመለስ። የሰው ልጅ ይሳሳታል፣ ያጠፋል፣ ወንጀልን ይዳፈራሉ። ነገር ግን መመለስ እንዳለብን ደግሞ አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን ይላል አላህ ስብሓነሁ ወተዓላ። እናንተ ምእመናን ሆይ ወደ አላህ ተመለሱ። ቱቡ ኢለላህ፣ ወደ አላህ ተመለሱ። እርጅዑ ኢላ ረቢኩም ይላል አላህ ስብሓነሁ ወተዓላ። ጀሚዓን ከሰራችሁ ስህተት ሁላችሁም እናንተ ሙእሚኖች ሆይ ወደ አላህ ተመለሱ ካለ በኋላ ለዓለኩም ቱፍሊሑን ነው። ሱብሓነላህ፣ ፈላህ በዱንያም በአኼራም ስኬትን እንድታገኙ፣ ነገረ ስራችሁ እንዲሰምርላችሁ ከፈለጋችሁ፣ የአላህን ስብሓነሁ ወተዓላ ሪድዋን ለማግኘት ከፈለጋችሁ ተውባ አድርጉ ነው። ይሄ የተውባን በር አላህ ስብሓነሁ ወተዓላ ክፍት አድርጎታል እስከ ቅያማ ድረስ ማለት ነው። ሁሌ አልባብ መፍቱሕ። ስለዚህ ይሄ አንድ ከኢባዳ አንድ ክፍል ነው፣ ትልቅ ክፍል ነው የተውባ ዒባዳ ወይም ደግሞ ወደ አላህ መመለስ አላህ ዘንድ ከትልቅ አጅር ከሚያስገኝ ዒባዳዎች አንዱ ነው። ንያ ያስፈልገዋል። ወደ አላህ ስንመለስ ለምንድን ነው፣ ለምን መመለስ አስፈለገን? አላህ ስብሓነሁ ወተዓላ ይደሰታል ሁላ። ሱብሓነላህ፣ የሰው ልጅ አጥፍቶ አላህን ረስቶ ተሳስቶ የሆነ ወንጀል ከሰራ በኋላ ወደ አላህ ስብሓነሁ ወተዓላ ሲመለስ ለላሁ አፍራሑ ቢተውበቲ አብዲሂ ያሉት ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ እጅግ በጣም ይደሰታል። ባሪያው ጠፍቶ መንገድን ስቶ ብዙ ወንጀሎችን ተዳፍሮ ሲያበቃ ወደ አላህ ስብሓነሁ ወተዓላ ሲመለስ ይደሰታል ማለት ነው። ስለዚህ አላህን የመሰለ ኻሊቃችንን ራዚቃችንን እንግዲህ ያዘዘን ጌታችን አላህ Subhanahu Wa Ta'ala ለማስደሰትም ወንጀላችንን ለማራገፍ ወደ አላህ መመለስ እጅግ በጣም ወሳኝ ነው። በረመዳን ብቻ አይደለም፣ ሁልጊዜ ረሱል ሰለላሁ ዐለይሂ ወሰለም ሁሌ ተውባ ያደርጉ ነበር፣ እስትግፋር ያደርጉ ነበር። በቀን ከ70 ጊዜ በላይ ይቆጠርላቸው ነበር። በአንድ መጅልስ ዓለይሂ ሰላቱ ወሰላም ከ70 ጊዜ በላይ ወደ አላህ እመለሳለሁ፣ እስትግፋር አደርጋለሁ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ወንጀልን ሰርተው አይደለም፣ እንግዲህ ለኛ እያስተማሩን ነው። ወንጀል የግድ መስራት አያስፈልግም ለተውባ። አንዳንዴ ወንጀል ሲሰራ ተውባ ማድረግ ሰራሃ አላህ Subhanahu Wa Ta'ala ለምሳሌ ሰላቶችን ከሰላት አንዱ ሰላት ሰግደን ሌላኛው ሰላት ስንሰግድ በመሃል ያሉትን ወንጀሎችን እምራቸዋል ብለው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አስቀምጠዋል። ነገር ግን ተውባ ስንጨምርበት እንግዲህ ጥቃቅን ወንጀሎችን በእነዚህ በረመዳን አጋጣሚ አላህ ይምረናል። ተውባ ስንጨምርበት ደግሞ ይበልጥ አጅራችንም ይሰፋል፣ ወንጀላችን ይራገፋል። ትልቅ ትርፍ ይዘን ነው የምንንቀሳቀሰው ማለት ነው። ስለዚህ ተውባ ላይ በጣም ጠንካራ ንያ ኖሮን ወደ አላህ Subhanahu Wa Ta'ala ዳኢመን ሁልጊዜ ወደ አላህ መመለስ አለብን። ቢለይል ወነሃር ረሱል ሰለላሁ ዐለይሂ ወሰለም ሌሊትም ቀንም አላህ እጁን ይዘረጋል አሉ። የተውባ ሌሊት ሌሊት እጁን የሚዘረጋው ቀን ቀን ያጠፉት ሰዎች እሱ ዘንድ ሲመለሱ ሊቀበል አሉ። ቀን ቀን ደግሞ እጁን ይዘረጋል፣ ማታ ያጠፉት ሰዎች ወደሱ ተመልሶ ማረን ሲሉ ሊቀበልበት ዘንድ 24 ሰዓት ክፍት ነው።
24 ሰዓት ክፍት ነው ማለት ነው።
ስለዚህ ሰራሄ ፉርሳ ዐዚማ ያኒ በጣም ትልቅ የሆነ አጋጣሚ እድልም ስለሆነ በዚህ እድል ሁሉም ወንዱም ሴቱም ትንሹም ትልቁም አንዳንድ ሰው የሆነ በጊዜ ገደብ በሆነ እድሜ ገደብ ምናምን ሊገደብ ያ አኺ ሞት መቼ መታ እንደምትይዘን አናውቅምና
ሁሌም ተውበት ወደ አላህ መመለስ አለብን።
ቶሎ ቶሎ ብለን ወደ አላህ መመለስ ይኖርብናል። ምናልባት ሌሎች ወንድሞች በዚህ ዙሪያ ስለሚጨምሩ በዚች
መርሐባ። እንግዲህ ውድ ታዳሚዎቻችን ኡስታዝ አቡ ሳሌህ ጀዛሁላሁ ኸይረን ያው ተውበት ሁሌም መመለስ እንደሚገባን የነቢያት መደምደሚያ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው በቀን ከ70 በላይ ተውባ ያደርጉ እንደነበር እነዚህ ነቢያቶች ማዕሱም ከመሆናቸው ጥብቅ ከመሆናቸውም ጋር ማለት ነው። እኛ ደግሞ በተለይ ከዚህ ከረመዳን ጋር አያይዘን ወደ አላህ መመለስ አለብን። በሌላም ጊዜ ያው በዚህ አኺሩ ዘማን የተፈጠረን ፍጡራኖች በአብዛኛው ለወንጀል ጆሮአችንን በጣም የቀረበ፣ አይናችንን በጣም የቀረበ፣ ሁሉ መሳሪያችን ሁሉ ወደ ወንጀል የቀረበ፣ ሀታ ሰውየው ባይፈልግ እንኳን ብዙ አብዛኛው ነገሮች ወንጀል የሚያይባቸው አጋጣሚዎች፣ የሚሰማባቸው አጋጣሚዎች የበዙበት ወቅት ከመሆኑ አንጻር ተውበት ሁሌ ልንረሳው የማይገባ ነቢያቶች ተለምዷቸው መሆኑ አላህ Subhanahu Wa Ta'ala ተውበትን እየጠቀሰ ያው ማለት ነቢያቶችን ቂሳቸውን ሲነግረን ወደሱ ይመለሱ እንደነበር ከዚህ በፊት የነበሩ ምሳሌ ወዘነ ዳውዱ አነማ ፈተናሁ ፈስተግፈረ ረበሁ ወኸረ ራኪዓን ወአናብ ይላል። እና እንግዲህ እነዚህ ነቢያቶች ማዕሱም ከመሆናቸውም ጋር እስትግፋር እንደጠየቁ፣ ምህረትን እንደጠየቁ፣ ወደ አላህ እንደሚዋደቁ፣ እንደሚተናነሱ ይጠቁመናልና ያው ይህንን አጋጣሚ ነገ ነገ የሚለውን ነገር መተው አለብን የሚል ነው። እንግዲህ ኡስታዞቻችን እንደዚሁ አሁንም ከዚሁ ከተውባ ሳንወጣ ሌሎችም የሚያነሱልን ነጥብ ይኖራል። ምናልባት ኡስታዝ አብዱሰላም እስቲ።
ኸይር። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረመዳን እና ተውባን ያው ሁል ጊዜ ኡስታዞች ዱዓቶች የሚያነሱበት ትልቁ ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት አንድ ሐዲስ አለ። እሱ ምንድነው? መን ሰለኸ ዐለይሂ ሸህሩ ረመዳን ወለም ዩግፈር ለሁ አው ረጊመ አንፉ እምሪኢን መን ሰለኸ ዐለይሂ ሸህሩ ረመዳን ወለም ዩግፈር ለሁ ከማ ቃል። ረመዳን የወጣበት ግለሰብ ወንጀሉ ሳይማርለት የዚህ ግለሰብ አፉ በአፈር ይታሽ። ብዙ ጊዜ ያው ጥፋት ያጠፋ ሰው የሚወሰፍበት የሆነ ወይንም የሚወቀስበት ቃል ነው ይሄና ይሄ አንደኛው መሰረት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወንጀልን ማስማር እንዳለብን፣ መቶበት እንዳለብን፣ የርሐሙከላህ መቶበት እንዳለብን የሚጠቅም የሆነ ሐዲስ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ሚንበር ላይ ሆነው ጅብሪል ዓለይሂ ሰላቱ ወሰላም የድዑ ወነቢዩ ሰለላሁ ዐለይሂ ወሰለም ዩአሚን። እነኚህ ሁለት ከሁለት አይነት ጂንስ ከሆኑት ፍጥረታቶች አሽረፎች ናቸው። ወይንም አሽረፍ የሆኑ አለል ኢጥላቅ ወይንም ሰይድ አልመላኢካ ሰይድ الناس፣ የሰዎች ሁላ አለቃ፣ የሰዎች ሁላ ዱዓ ማን የመላኢኮች ሁላ አለቃ፣ የነኚህን ዱዓ የዱዓ ቅብብሎሽ መሬት አይወርድም ማለት ዘበት ነው። ጅብሪል ዓለይሂ ሰላቱ ወሰላም ሶስት ዱዓን አደረገ። መልእክተኛው ዓለይሂ ሰላቱ ወሰላም ሶስቱንም አሚን አሉ። ከዛ መካከል አንዱ ምንድነው? ረመዳንን አግኝቶ ወንጀሉን ያላስማረ ግለሰብ አላህ ሱብሓነሁ ወተዓላ ከረሕመቱ ያባረው ያርቀው። ይህን መልእክተኛው ዓለይሂ ሰላቱ ወሰላም አሚን አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህም ረመዳንና ተውባን የምናያይዝበት ምክንያት ይህንን ነው። ትልቅ የሆነ ፉርሳ ነው፣ ወንጀላችንን የምናራግፍበት ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም አሁንም በሐዲታቸው ሰለዋት ኸምስ ወረመዳኑ ኢላ ረመዳን ሙከፊራቱን ሊማ በይነሁነ ኢዘ እጅቱኒበት ልከባኢር፣ ምን እስከሌለ ድረስ ከባኢር ሰውየው እስካልተሸከመ ድረስ ማለት ነው። ስለዚህም ነው ረመዳንን ወንጀል ማስማሪያ እያለን ያለ ነው ማለት ነው። አሁንም መልእክተኛው ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ በጠየቀቻቸው ጊዜ ስለምን ስለ ለይለቱል ቀድር፣ ለይለቱል ቀድርን ካገኘው ምን አይነት ዱዓ ላድርግ? ምክንያቱም ለይለቱል ቀድር ላይ የሚደረግ ዱዓ ሙስተጃብ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከብዙ የዱዓ አይነቶች መርጠው ስለ ጉፍራን ዙኑብ የተመለከተን ፈቁሊ አላሁመ ኢኒ አስአሉከ እሽ اللهم إنك أنت عفو تحب العفو فاعف عني።
اللهم إنك عفو
ይህንን በይ ከጉፍራን ዙኑብ ጋር የተያዘ ነው ማለት ነው። እና ይሄ ትልቅ የሆነ ረመዳንንና ተውባን የሚያያይዘው ነው። ከዛ በኋላ ሸይጣን ሀለ በይነና ወበይነ መሳጅድ፣ ሸይጣን ሀለ በይነና ወበይነ አላህ፣ ሀለ በይነና ወበይነ አልቁርአን። በኖርማሉ ጊዜ ሸይጣን በእኛና በመስጂዶች መካከል ግርድ ሆኖ ነበረ። ሸይጣን በእኛና በአላህ መካከል ግርድ ሆኖ ነበረ። በእኛና በሸሪዓ መካከል ግርዶ ሆኖ ነበረ። ይሄ ግርዶ ከተነሳ በኋላ እኛ ለምን የቀረብንን ማለት ነው? ለተውበት የቀረብንን እያየነው ነው። ቁርአን እየነገረን ነው። የመልክተኛው ዓለይሂ ሰላቱ ወሰላም ትእዛዛት እየደረሱን ነው። መስጂድ እየመጣን እንደዚሁም አልሐምዱሊላህ በአሁኑ ሰዓት እንደዚህ አይነት ሚዲያዎች ላይ እውነታዎች እየተነገሩ ነው። ከዛ አንጻር ወደ አላህ ሱብሓነሁ ወተዓላ ለመመለስ መንገዱ በጣም የተከፈተ አጋጣሚ ነው ማለት ነው። አላህ ሱብሓነሁ ወተዓላ ቅድም ኡስታዝ ማህመድ ሐሰን እንዳነሳው ምንድነው ወቱቡ ኢለላሂ ጀሚዓን ምንድን ያለው? ተመለሱ ትእዛዝ ነው የመጣው። በሌላ ቁርአን አያ ደግሞ ሰዎችን ለሁለት ነው የከፈለው። ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን አለ። ሰዎች ተውበት ካላደረጉ ምንድን ናቸው? ዛሊሞች ናቸው። ለምን? ኩሉ በኒ አደም ኸጣ ነው። ሁሉም ሰው ስህተተኛ ነው። እንትን እስካልጠቀሰ ድረስ ማን ነው ወደ አላህ Subhanahu Wa Ta'ala ማይመለስ ከሆነ ሰዎች ወይ ሁለት chance አላቸው፣ ወይ ታኢቦች መሆን አለባቸው። ታኢብ አልሆነም ካሉ በዳዮች ናቸው። ይሄ አማራጭ የሌለው ሁኔታ ነው ማለት ነው። ስለዚህም ለዚህ ፉርሳ ደግሞ ረመዳን ነው። ሐቂቃ ሸይጣን ታስሮልናል፣ ወህኒ ቤት ገብቶልናል፣ ከዚህ በፊት በተብራራው ሁኔታ ማለት ነው። ስለዚህም ይህንን ፉርሳ ወደ አላህ ለመቀየር ጥሩ የሆነ ፉርሳ ነው። ሐቂቃ ምናልባት ራሳችንን ጥፋተኛ አርግተን መሳላችን ጥሩ ሆኖ ሳለ ግን ምናልባት ፈጽሞ ልንመለስ ማንችል በቃ አይነት የእስ ሊኖርብን አይገባም። ሐቂቃ አላህ Subhanahu Wa Ta'ala ሰውየው ሰማይ የሚደርስ ወንጀል ይዞ እንኳን ቢመጣ አላህ Subhanahu Wa Ta'ala ከመማር አይሰለችም። ስንትና ስንት እና ዑመር ስንትና ስንት የኢስላም ድንቅ ድንቅ የሆኑ ሰዎች ትላንትም አልነበሩ። ስለዚህም ወንጀላችን ሐቂቃ ሊያስፈራን አይገባም። ቢማዕና ከአላህ ጋር ለመታረቅ አንዳንዴ እንደውም ሰበብ ሊሆን ይችላል።
አንዳንድ ወንጀል ከአላህ ጋር ለመታረቅ ሰበብ ሊሆን ይችላል እና እንዲሁ አርቀ ነው የአላህ ሰው መሆን አክብድ ነው ልናይ አይገባም ማለት ነው። ረመዳን ሐቂቃ ትልቅ ፉርሳ ነው። ብዙ ታሪኮች አሉን። በጣም ብዙ ሰዎች ተቀየሩ አሉ። ከተቀየሩ ሰዎች መካከል አንዱ እኔ ሊሆን ይገባል። አሁን አንዱ ወንድሜ ሊሆን ይገባል። አንደኛዋ እህቴ ልትሆን ትገባለች ማለት ነው። ወላሁ ሙወፈቅ።
ጠይብ ኢንሻአላህ እንግዲህ ተውባ በጣም ወሳኝ መሆኑና አጋጣሚውን ተጠቅመን ደግሞ ሁሌም ተውባ እንደሚያስፈልግ በተለይ ደግሞ ከሚሰሩ መልካም ስራዎች አንዱ በዚህ በማሲም ጊዜና የገበያ ጊዜ በሚመጣበት ሰዓት ላይ ነው ጽድት ብለህ ንጽት ብለህ ተቀብለህ ይሄን ረመዳን በጥሩ በአግባቡ ተቀብለህ በዛው ተውበትም ተቀባይነት ኖሮት ከሄድክ ትልቅ አጋጣሚ ነው ለማለት ነው ኡስታዞች። በዚህ ላይ አላህ Subhanahu Wa Ta'ala ዩሂቡ ተዋቢን ወዩሂቡ አልሙተጠሂሪን፣ አላህ Subhanahu Wa Ta'ala እንግዲህ ተውበት አድራጊዎችን ይወዳቸዋል ብሏል። አንድ ሰው ከዚህ የበለጠ ምን ሊያገኝ ይችላል? የአላህ ውዴታን ከማግኘት የበለጠ ምን ሊመጣለት ይችላል? እዚህ ከዚህ አንጻር ሰዎች ሐታ ምናልባት በአሁኑ ሰዓት ወንጀላችንም ላይታየን ይችላል። በጣም ወንጀላችን ከመብዛቱ የተነሳ የድሮዎቹ የድሮ የሰሩትን ሁሉ ያስታውሱ እንደነበረ ባለፉትም ደርሶች ላይ ተጠቀሰ። የዛሬ 40 ዓመት የሰራው ወንጀል ትዝ ይለዋል። በአሁኑ ሰዓት እኛ በቀን ስንት ወንጀል እንሰራለን? ሐቂቃ ስታየው ማለት ነው። ወንጀል ግን እንደሰራንም ሽዑር ሁሉ ላናረግ እንችላለን። እኔ ጥሩ ሰው ነኝ የአይነት ነገር ነው፣ እኔ መልካም ሰው ነኝ። እነዛ ግን ሷሊሆች ሆነው ራሱ የእውነት ሷሊሆች ሆነው original ሰዎች ሆነው ومع ذلك ይሰማቸዋል ጉድለት። ትንሿንም ወንጀል እንደ ትልቅ ሰለፎቻችን ያዩ ነበርና ከዚህ አንጻር እንግዲህ ወደ ተውበት መመለስ አለብን። በተለይ ይህንንም አጋጣሚ መጠቀም አለብን የሚል ነው። ምናልባት ኡስታዝ አብዱሽኩርም በዚህ ላይ የሚጨምረው ነገር ይኖራል።
መርሐባ ጀዛከላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይሂል አሚን ወበዕድ። ተውባን በተመለከተ ቁርአን ውስጥ ያለ ሱረቱ ተሕሪም ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሐን ዓሳ ረቡኩም አን ዩከፍረ አንኩም ሰይአቲኩም። ይህ አያ በግልጽ ተውበትን እንድንፈጽም ተውበት እንድናደርግ ወደ አላህ ንስሐ እንድንገባ የሚወተውት አያ ነው። አማኞች ሆይ ብሎ ነው የተጣራው። ተውበት የሚያስፈልገው ሙእሚን ለሆኑ ሰዎች ነው። ወደ አላህ ተመለሱ። ያመኑት ወዴት እንዴት ወደ አላህ ይመለሳሉ ማለት አማኞች ይሳሳታሉ ማለት እንረዳለን። ተሳስተው ካሉበት ስህተት ወደ አላህ ሩጁዕ ማድረግ እንዳለባቸው ምን አይነት መመለስን ተውበተን ነሱሐን አይ ሳዲቀን ሐቅ የሆነ እውነተኛ የሆነን ተውባ አድርጉ ነው። እንግዲህ ይህንን አያም ሌሎችም አያቶችን በማየት ዑለማዎቹ قد اتفقت الأمة على أن التوبة فرض على المؤمنين ይላሉ። ኢማም አልቁርጡቢ ተፍሲራቸው ላይ እንዳስቀመጡት ማለት ነው። ሙእሚኖች መካከል ከኃጢአታቸው ወደ አላህ ንስሐ መግባት መመለስ፣ ይቅር በለኝ ብሎ መዋደቅ፣ መተናነስ፣ አልደግመውም ብሎ በቁጭት ወደሱ ማልቀስና ድጋሚ አላህን መለመን ተውበት ማድረግ በሁሉም አማኝ ዋጅብ ነው፣ ግዴታ ነገር ነው። በዚህ የሚኻልፍ የለም። ሁሌም ነው፣ ጊዜ ገደብ የለውም። ተውበት ማድረግ ለሁሉም አይነት ሰው ነው። ምክንያቱም ሰው ሆኖ ወንድም እንደጠቀሰው ከስተት የሚርቅ የለም፣ ሁሉም ተሳሳች ነውና። ላኪን አየት ተውባ ምን አይነቱን ተውባ ነው የምንገፋፋው ሲባል ተውበተ ነሱሐ ብሎ አያው ጠቅሶታል። ነሱሕ የሚለው በጣም እውነተኛ የሆነ ግልጽ የሆነ ተውባ ነው። ዑለሞች ብዙ ታሪፍ አስቀምጠዋል። ሐታ በዚህ ላይ ታሪፋቸውን ሲጠቅሱ 23 ያህል ቀውል እስኪደርስ ይላሉ። አላ የዑደ ኢላ ዘንቢ ከማ ላ የዑዱ ለበኑ ኢላ አድርዕ ይላሉ። ወተት ወደ ላሟ ጋት እንደማይመለሰው ሁሉ ፈጽሞ እሱ ወደ ወንጀሉ መመለስ በፍጹም ላይታሰብ በሚችል ልክ ነው መመለስ ያለበት ተውባ ነሱሐን ሲገልጹ ማለት ነው።
አይመለስ፣
ሌላ ዓሊም ይህን ሲገልጹ ሐሰን አልበስሪ ናቸው። አን ዩብጊድ አልማዕሲያ አለዚ አሐበሁ ሂና የርተኪብሁ ማለት ነው። ሊጠላው ይገባል ይፈጽመው የነበረውን ወንጀል። ወኢዛ ዘከረሁ አን የስተግፊረ ኢዛ ዘከረሁ፣ ባስታወሰው ጊዜ እስትግፋር ማድረግ አለበት። የተውባው የነሱሕነቱ መገለጫ ማለት ነው። ሌላ አልከልቢ የሚባሉ ሲጠቅሱ በዚህ ዙሪያ ላይ الندم في القلب والاستغفار في اللسان ይላሉ። ተውባ ነሱሐ መገለጫው ጸጸት፣ ልቡ ላይ ባስታወሰው ቁጥር ጸጸት፣ ቁጭት፣ ባልፈጸምኩት ምናልባት ተመልሶ ተለዝዝ የሚያደርጉ ከሆነ ተውበቱ ጥያቄ ውስጥ ይገባል። እያሰበው የሚደሰት ከሆነ ከዚህ እንደ ጀብድ የሚያወራውም ከሆነ ትላንት የነበረበትን ነገር አስታውሶ። ስለዚህ ተውባ ኡማ ውስጥ በፍጹም አጠያቂ አይደለም፣ አስፈላጊም ግዴታም ስለመሆኑ ምንም ጊዜ ገደብ የለም። ላኪን ከረመዳን ጋር የምናያይዝበት ምክንያት ምንድነው? አንድ ረመዳንን ከመቀበያም ነገሮች ውስጥ ስለሚመደብ ነው። ከእስቲቅባል ጋር ይያያዛል። ከረመዳን ጋር ያያዝንበት ምክንያት ምንድነው? ረመዳንን የመሰለ ታላቅ ወር፣ ታላቅ ፉርሳ፣ መውስም እንደጠቀስከው ይሄን የመሰለ ብዙ በረከቶች የሚስተዋሉበት ተናፉስ በይነል ዒባድ ማለት ነው። በባሮች መካከል ውድድር፣ እሽቅድድም፣ ትርምስ፣ ጊዜን ለመሻማት ዒባዳዎች የሚበዙበት ተነውዕ፣ ስልቹነት ማይኖርበት የሆነን ወርን ግን በእንዲህ መልኩ አይደለም። በሌላው ጊዜ አደትህ መቀበል የለብህም። ቀድመህ ነው መተውበት ያለብህ ማለት ነው። እንደውም ዑለማዎች ምን ይላሉ? ቀድሞ ካልተዘጋጀ አንድ ሰው ተኽሊያ ካላደረገ በኋላ ላይ ዝግጅቱ ሰዓቱ ሲደርስ ይከብደዋል። ለዛም ነው ብዙ ሰዎች ይሳነፉና አስለን በዝግጅት ላይ ማድይ በሆነ ዝግጅት ላይ አንስተነዋል። ማዕነዊ በሆነ ዝግጅት ላይ ደግሞ ተውባ አድርገን የማንዘጋጅ ከሆነ ለረመዳን እንዲሁ ከተፍ ካለብን ያኺ ተዓውድ ያደረግነውን ነገር መቀነስ አንችልም። ከረመዳን በፊት ሻህር ረጀብ ላይ፣ ሻህር ሻዕባን ላይ ሰዎች ብዙ ዒባዳትን መላመድ ሊኖርባቸው ይገባል። ሐተን ዑለማዎቹ ሻህሩል አልቁርአን ብለው ሻህሩል ቂራአት ብለው ሁሉ ይጠሩት ነበር ለሑፋዞች ረጀብን ሻዕባንን። ምን ማለት እስቲዕዳድ ነው ለረመዳን ማለት ነው። የተዓወዱነ አንፉሰሁም ዩዓዊዱነ አንፉሰሁም አለ ጣዓት ማለት ነው። ማለት አለ ازدياد ጣዓት ነው እንጂ ጣዓ ያረጉ ማለት አይደለም። በመጨመር በማብዛት ያለማምዳሉ። ስለዚህ እኛም ተውባን እዚህ ጋር ከረመዳን ጋር እያይዘን ስናመጣው ከእስቲዕዳድ አንዱ አካል ስለሚሆን ነውና በዚህ መልኩ ቢታይ እላለሁ። አላሁ አዕለም።
መርሐባ። እንግዲህ ተውባ እና ረመዳን በጣም የሚያገናኛቸው ነገር አጋጣሚው፣ ፉርሳው ብዙ ኸይራቶች የሚመጡበት ከመሆን አንጻር ሰዎች እንግዲህ ይህንን ጊዜ በዋዛ በፈዛዛ እንደዚሁ ገብቶ ሊወጣባቸው አይገባም። ተውበትን፣ ጸጸትን፣ ንስሐን መግባት አለባቸው የሚል ነው መልእክቱ። ዞሮ ዞሮ በተለይ ተውበተን ነሱህ የሚባለው ነገር ተጠቅሷል። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ የሚለው ያው መስፈርቶቹን የጠበቀ የሆነ ተውበት ያደርጋል ሰውየው በሚፈልገው መልኩ ሳይሆን መስፈርቱን ጠብቆ፣ ቀደም ኡስታዝ አብዱሽኩር እንደገለጸው እነዚህ ይሄ መጸጸት፣ ከወንጀሉ መራቅ፣ በመጀመሪያ መውጣት፣ ከዛ ወንጀል ውልቅ ብሎ ራሱን ኢቅላዕ ማድረግ። ምናልባት በተለምዶ አንዳንዴ ሰዎች ከወንጀሉ አይወጡም፣ ግን እዛ ወንጀል ውስጥ ሆነው መጨረሻ ላይ ልክ ወንጀሉን ሲጨርሱ አስተግፊሩላህ ቱብቱ ኢለላህ ይላሉ።
ምናልባት ባፈ ያለ ሰው ብዙ ጊዜ ተውባ ለማድረግ ብዙ እኛ ማህበረሰብ ላይ የሚስተዋለው ተውበትን አግባብ እንደሆነ ያውቃል፣ ይከነክነዋል፣ መመለስን ይፈልጋል። ላኪን ውስጡ ላይ ኢህሳስ አለ። ምን አይነት እኔ እኮ ሙሉ በሙሉ አንድነቱን ውስጤን አዘጋጅቼ ከሁሉም ወንጀል ተውበት ማድረግበት ጊዜ አለ ይላል ሐድዶ ያስቀመጠው። አስለን እንደ አህለሱና ወልጀማዓ ተውበት ለማድረግ ከሁሉም ወንጀሎች እየቆጠርክ ሁሉንም ፈጽሞ መተውበት አለብህ የሚባል የለም። ኺላፍ ልልሙዕተዚላ ማለት ከምትፈጽመው ወንጀል እና ከሌን እስክተው ድረስ ከዚህኛው ወንጀል አልተው የሚባል መዝሀብ የለም። ግልጽ ነው። ያ ማለት ሌሎች ወንጀሎችን ነገ ተውበት አደርጋለሁ ዛሬ ይሄኛውን ይበል እያለን አይደለም። ነገር ግን ተውባን ማድረግ ሲፈልግ ብዙ ጊዜ ሰዎች ማህበረሰቡ ላይ የሚስተዋለው ምንድነው? ሙሉ በሙሉ ተጠቃሎ መስጂድ መግባትን ማሰብ የለበትም። ሙሉ በሙሉ ተጠቃሎ ስራ ማቆምን ከዚህ ጋር አያያዝም። ተውበት የሚባለው ከምትፈጽማት ትንሽም ይሁን ትልቅ በጊዜው ካወቅከው ወንጀል መሆኑን ካወቅከው ነገር መቆጠብ እንጂ ፍጹም ፍጹማዊነትን መላበስ አለብህ ማለትን ማሰብ የለባቸውም። እና ከሁሉም ነገሬ ተስተካክዬ ሳሊሕ እስከሆን ድረስ ብተውበትም ፋይዳ የለውም የሚል እሳቦት አለና ይሄ ቢታረም።
መርሐባ። ስለዚህ ከዚህ አንጻር እንግዲህ ውድ ታዳሚዎቻችን ያው ተውባ በሚቻለን የአቅም አቅም ይብዛ የሚነስን የሰው ልጆች እንደመሆናችን መጠን ያው ስህተቶች አይጠፉም። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ በጣም ተሳሳች ነው ያሉት። ኩሉ በኒ አደም ኸጣ ማለት በጣም ተሳሳች እንደሆነ የሚጠቁም አገላለጽ ከመሆኑ አንጻር ከዛ በላጩ ማን ነው? ወደ አላህ የሚመለሱ፣ ይቅርታን የሚጠይቁ። ስለዚህ ተውበት ማድረጋችን ካልቀረ ያው መስፈርቱን ያሟላ፣ ቅድም እንደተባለው ከወንጀል መወገድ ሙሉ ለሙሉ፣ ከእንደገና ደግሞ ነደም፣ ጸጸት፣ ትላንትና የሰራው ወንጀል፣ በተለይ እነዚህ ከባኢረ ዙኑብ ከሰራ በኋላ ሰውየው ከእንደገና እንደ መዝናናት፣ እንደ ትረካ፣ እንደዚህ አቅልጫለሁ፣ እንዲህ አድርጌያለሁ፣ እንዲህ ፈጽሜያለሁ እያለ የሚተርክ አለ። ይሄ እንደዚህ አይነቱ ነብዩ ሰለላሁ ዐለይሂ ወሰለም በፍጹም እንደማይማር፣ ወንጀሉን ይፋ የሚያወጣ ሰውዬ እንደው ሊከነከነው ሲገባ ከእንደገና አላህን አምጾ ከእንደገና ደግሞ ይህንን መተረክ ማለት ምን ያህል የልብ መደፈን እንደሆነና እንደማይማር ነው የጠቆሙት። ግን ተውበት ካደረገ ቅድም እንደተባለው ምንም እንትን የለውም። ይህንን ወንጀል ከሰራ አይማርም የተባለው ነው። የወንጀሎች ሁሉ ቁንጮ እንኳን ቢሆን የሆነ ሽርክ በጣም አላህ የሚያስከፋው፣ አላህ አልምርም ያለው ወንጀል በዛው ከሄደ ሰውየው እንኳን ቢሆን በህይወት ዘመኑ ጊዜ አግኝቶ ከተወበተ ከዚህ ወንጀል ሁሉ አላህ እጁን ዘርግቶ እንደሚቀበለውና ይቅርታውን እንደሚቀበለው ነውና ስለዚህ ከዚህ አንጻር ወንድሞቻችን፣ የፕሮግራማችን ተከታታዮች፣ ተውበት ሁላችንም ማድረግ ያስፈልገናል። ሁሌ ተውበት ማድረግ አለብን። ሁሌ መጀደድ አለብን። መስፈርቶችን ማየት አለብን። ጊዜው ሳያልፍብን መሆን አለበት። እነዚህ ነገሮች አጥንተን በትክክል ወደ አላህ ሱብሓነሁ ወተዓላ ልንመለስ ያው ይገባናል። ምናልባት ኡስታዝ አብዱራህማን የመጨረሻ ካለው ከእረፍት ሰዓት እየደረሰ ስለሆነ ለሱ እድል ልስጣ።
ብስሚላህ ራህማን ራሂም አልሐምዱሊላህ ወባዕድ። እንደተባለው የተውበት የሚባለው ነገር አላህ ሱብሓነሁ ወተዓላ ወደ ባሮቹ ወይም ለባሮቹ ያለውን እዝነት የሚገልጽበት የሆነ አንድ ያመቻቸልን የሆነ ስርዓት ነው ተውበት የሚባለው ነገር። የሰው ልጅ አላህ ሱብሓነሁ ወተዓላ ሳይፈጥረው በፊት ምን አይነት እንደሆነ አላህ ያውቀዋል። ሳይፈጠርም በፊት አላህ ሱብሓነሁ ወተዓላ አዘልይ በሆነ እውቀቱ፣ መጀመሪያ በሌለው እውቀቱ ምን አይነት ፍጡር ወደፊት ፈጥሮ እነዛ ፍጡር የሚሳሳቱ እንደሆነ ያውቃል አላህ ሱብሓነሁ ወተዓላ። ለዚህም ነው አላህ ሱብሓነሁ ወተዓላ ከስሞቹ አንዱ ገፉር ነው። በል እንደውም ይሄ በብዙ መልኩ ነው ገፉር፣ ገፋር፣ በጣም በደንብ የሚምር። እነዚህ ስሞች ምንድን ናቸው? የሰው ልጅ ሳይገኝ ነው ይሄ ስም አላህ ሱብሓነሁ ወተዓላ በዚህ ስያሜ እንትን ያለው የሚወሰፈው የሚገለጸው ማለት ነው።
የሚታወቀው።
ይህ ምንድነው? የሚመጣው ትውልድ ወይም ደግሞ አላህ ሱብሓነሁ ወተዓላ የሚፈጥረው ወደፊት አጥፊ እንደሆነ ያውቃል አላህ ሱብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ምን ብለዋል? ለው ለም ቱዝኒቡ፣ ወንጀል የማትሰሩ ብትሆኑ ኑሮ እናንተ፣ ወንጀል ያበረታቱ አይደለም ሰለላሁ ዐለይሂ ወሰለም። ወንጀል ክፉ ነው። ሸይጣንን ሸይጣን ያሰኘው፣ አደምን ከጀነት ያስባረረው፣ የሰው ልጆች እሳት የሚባለውን ቅጣት የሚቀምሱት ወይ በእሳት የሚቀጡት በወንጀል ነው፣ በሌላ አይደለም። ወንጀል የሚባለው ከባድ ነው። ይህም ሆኖ ግን ወንጀል ማሰሩ ብትሆኑ ኖሮ አለ እናንተን አላህ ሱብሓነሁ ወተዓላ አንስቶ ሌላ ወንጀል እየሰሩ ምህረት የሚጠይቁ ሰዎችን ያመጣ ነበር። ምን ለማለት ነው? ከዚህ የሚፈልገው አላህ ምን ያህል ምህረት እንደሚወድ ነው። አንዳንዴ የሰው ልጅ በመልካም ስራው የማይደርሰውን ያህል በወንጀሉ ትልቅ ደረጃ ሊደርስ ይችላል። ቅድም እንደተባለው አንዳንዴ መልካም ስራ ሰርቶ በነፍሱ ሊደነቅ ይችላል። ለራሱ በቃ እንትን ሊል ይችላል። ያኔ በራሱ ሊገረም ይችላል። የሰውዬ ስራውን ሊያበላሽበት ይችላል። ላኪን ለምን ሰራው ይህን ወንጀል ለምን ሰራው ብሎ ተጸጽቶ ወደ አላህ የሚቃረብ ስንት አለ፣ ይቅርታ ጠይቆ ማለት ነው። እና ይሄ ተውበት የሚባለው ነገር ወደ አላህ ሱብሓነሁ ወተዓላ በምናደርገው ጉዞ ላይ ኢብኑል ቀይም ረሂመሁላሁ ተዓላ ወደ አላህ የሚጓዙ ሰዎች እንትን ይሄ እርከኖችን ሲጠቅሱ የመጀመሪያውም ላይ መሀለኛውም ላይ የመጨረሻውም ላይ የሚገባ ነው ወደ አላህ ሱብሓነሁ ወተዓላ መመለስ ማለት ነው። አላህ ሱብሓነሁ ወተዓላ ለላሁ አሸዱ ፈርሐን ቢተውበቲ ዐብዲሂ፣ አላህ ሱብሓነሁ ወተዓላ ከሰውየው የበለጠ ከዚህ ከየትኛው ሰውዬ ከበረሃ ላይ ስንቁን እንዳለ ይዛበት ሄደችው ሰውዬ ግመሉ ይዛበት ሄደ። በቃ ተስፋ ቆርጦ ምንም አማራጭ የለውም። በቃ ሞቱን በሚጠባበቅበት ሰዓት ላይ ፊት ለፊቱ ግመል መጣች ከነ ጓዙ ከነ እቃው ማለት ነው። ቶሎ ልጓሟን ያዛትና ከደስታ ብዛት የሚናገረውን አጣ። አኽጣ ሚን ሽደት ልፈራህ ምን አለ? አላህ ሱብሓነሁ ወተዓላ አንተ ባሪያዬ ነህ ከኔ ጌታዬ ነኝ አለ። ይሄ ቀስዶበት አይደለም። በቃ ደስታ አእምሮ ሊቆጣጠር አልቻለም። ከአፉ ምን እንደሚወጣ ራሱ አላወቀም። አላህ ሆይ አንተ ጌታዬ እኔ ባሪያ ነኝ ነበር ማለት የነበረበት። እንደዚህ ላኪን ከስህተት ከደስታ ብዛት ተሳሳተ። ከዚህ ሰው የበለጠ አላህ ሱብሓነሁ ወተዓላ ይደሰታል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ምንም የሚጠቀሙ የለም ሐቂቃ፣ ግን ምን ያህል ወደኛ አላህ ሱብሓነሁ ወተዓላ እንደሚቀርብ ነው የሚገልጽ። እኛ ስንዝር ስንቀርብ እርሱ አላህ ሱብሓነሁ ወተዓላ ክንድ የሚቀርብ፣ እኛ ክንድ ስንቀርብ እሱ አላህ ሱብሓነሁ ወተዓላ እቅፍ የሚቀርብ፣ እኛ ወደሱ እየተራመድን ስንመጣ እሱ አላህ ሱብሓነሁ ወተዓላ በሶምሶማ በፍጥነት የሚመጣ አምላክ ነው። አላህ ሱብሓነሁ ወተዓላ አንድ ሰርተን መልካም ስራ አላህ ያመሰግናል። ሱብሓነላህ ራሱ እኮ ነገሩን ያመቻቸው፣ በ10 ያባዘዋል። እንደ ኢኽላስክ በ70 በ700 ኢላ አድዓፊ ሙዳዓፋ አላህ ያባዘዋል። ወንጀል ስትሰራ ግን አላህ ሱብሓነሁ ወተዓላ ወይ አንዲት ነው የሚመዘገበው፣ እሷንም ቢሆን ወይ ልትቆይም ትችላለች። ግልጽ ነው። እና አላህ ሱብሓነሁ ወተዓላ ወደ ባሮቹ በተለያየ መልኩ ነው የሚቃረቡ። ኢነላህ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር፣ ሌሊት የቀን ወንጀለኞች ይቅርታ የጠይቁ ዘንድ አላህ ሱብሓነሁ ወተዓላ ሁለት እጆቹን ይዘረጋል። የሌሊት ወንጀለኞች ይቅርታ እንዲጠይቁ ደግሞ በቀን እጁን ይዘረጋል። ሁሌም አላህ ሱብሓነሁ ወተዓላ የተውበትን በር ከፍቶታል። የብነ አደም ለው በለገ ዙኑቡከ ዐናነ ሰማ፣ ለምን የሰማይ እዛ ደመና ጫፍ ለምን አይነካም ወንጀልክ እንደዚህ ثم استغفرتني ከዛ ከእኔ ይቅርታ ብትጠይቀኝ ገፈርቱ ለከ ወላ ኡባሊ፣ ምንም አይመስሉም አላህ ሱብሓነሁ ወተዓላ። ምናልባት የእረፍት ሰዓት ስለደረሰ ሌሎች ምሳሌዎችን ከእረፍት በኋላ ለማንሳት እንትን እንላለን ኢንሻአላህ። ብዙ አለ።
መርሐባ ኢንሻአላህ። ውድ ታዳሚዎቻችን በጣም ወሳኝ ቦታ ነው ያቆምነው። እንግዲህ እረፍት መጥቶ ነው የቆጠበን። ያው እንመለሳለን ከእረፍት በኋላ። እርግጥ ነው አላህ ሱብሓነሁ ወተዓላ በጣም መሀሪ የሆነ ጌትነቱ በጣም የሚገርመው ይቅርታ ባይነቱ ሰዎችን በአንዴ ማኮማተርም ማጨማደድም የፈለገው ማድረግ እየቻለ ነው። በጣም የሚገርመው ያ ነው። ሰዎች አሁን አንተ የሆነ ክብር ያላቸው ብቃት ያላቸው ሰዎች በሰው ደረጃ አንድ ቀን ካስቀየምካቸው ያኮርፋሉ። ሀታ ይቅርታ በል ሲባል ኧረ እባክህ በተአምር ደፍሮኛል እኮ እንዲህ እንትን ብሎኛል ብሎ ደካማ ስለሆነ የሰው ልጅ በዛ መልኩ ነው። አላህ ሱብሓነሁ ወተዓላ ግን ያው መበቀሉም ችሎታውም ሁሉ ነገር በእጁ እያለ ጊዜም ይሰጣል፣ ጊዜም ያመቻቻል። የሰው ልጅ ግን እስከ መቼ ተውበት ሳያደርግ ወደ አላህ ሱብሓነሁ ወተዓላ እንደዚህ ይዳፈራል የሚለው ተመልሰን የምንመጣበት ይሆናል። ከረፍት በኋላ ኢንሻአላህ እንመጣለን። ጠብቁን። ባረከላሁ ፊኩም። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወባዕድ። የተከበራችሁ ታዳሚዎች ኢንሻአላህ ያው ተመልሰን ከረፍት በኋላ መተናል። ያው ተውባና ረመዳን እያየን ነበር። ይህ አጋጣሚ እንግዲህ አላህ እኛን ከመውደዱ ለኛ ካለው ርህራሄ አዘኔታው አንዱ ረመዳንን ማምጣቱ ነው። በዛ ደግሞ አንዱ ያው ማለት ዒባዳዎች ተያያዥነት አላቸውና እንደነዚህ አይነት የገበያ ጊዜዎችን እንደው በተውባ ብናሳልፍ እስከ መቼ? ቅድም ኡስታዝ አብዱራህማን ጥሩ አገላለጽ ማንኛውም ወንጀል ቢሰራ ሰውየው አላህ ይምረዋል ያኔ ከፍተኛ ደረጃ የሚለውን ሐዲስ እየጠቀሰ አላህ መሐሪ አዛኝ ከመሆኑ አንጻር እኛ ደካማዎች ሆነን በጣም በጣም የሚገርመው እኮ መልአኮች ራሱ በጣም ከቁዋቸው ከኃይላቸውም ጋር ከእንደገና ዒባዳም እያደረጉ የሚገባህን ዒባዳ አላደረግንም ይላሉ አሉ። ሰማይ ተንሳጠጠች፣ መንሳጠጥም ተገባት። የአራት ጣት ያክል ቦታ የለም ስጁድ ያደረገ ቢሆን መላኢካ እነ ጅብሪል እነ ሚካኤል ማለት እንደዚህ ማለት አንድን ከተማ እንደዚህ አንስተው ገልበጥ የሚችለው ናቸው ተብሏል። ቁዋቸው በተለይ ይሄ ከመሆኑም ጋር እንደዚህ አይነት ነገር ይሰማቸዋል። ያ ደካማዎች ምናምን ደግሞ ወንጀላችን በጣም የከበደ የሆኑ ሰዎች ምንድን ነው ማለት እስከ መቼ ነው የምንቆየው? እስኪ ከዚህ ጋር አያይዘው ሼክ አብዱራህማን።
በትክክል አላህ ሱብሓነሁ ወተዓላ ቅድም እንዳልነው ይሄ ተውበት የሚባለው ነገር ባይኖር ኖሮ በጣም ይከብድ ነበር ሐቂቃ ሀያት ማለት ነው። በል እንዳውም አላህ ከሚወዳቸው ሰዎች አንዳንዶች ማን ናቸው? በሱ ጉዳይ ላይ ጣልቃ የሚገቡ፣ ለምሳሌ ሰዎችን ተስፋ የሚያስቆርጡ፣ በቃ አንተማ አልቆልሃል አይነት ነገር። ማንም ሰው ይሄንን እንዲያደርግ መብቱ አይደለም። ይሄ ባሮችን ብስራት መስጠት፣ ወደ አላህ ሱብሓነሁ ወተዓላ እንዲመጡ የተውበት በር ክፍት እንደሆነ ማነሳሳት። በዚህ ነው ነቢያቶችም የመጡት፣ ሷሊሖችም በዚህ ነው የመጡት። ላኪን አንዳንድ ሰው ለነፍሱ የሚሰጠው እንትን ያየልና ለራሱ የሚሰጠው ክብር ይሆናል ወይ የዲንን በትክክል ሳይረዳ ይቀርና ወይ የአላህ ሱብሓነሁ ወተዓላ ይቅርታ ባይነት መሀሪነት ሳይረዳ ይቀርና ባሮችን ተስፋ የሚያስቆርጡ አለ። እንዲህ አይነት ሰዎችን አላህ ሱብሓነሁ ወተዓላ አይወዳቸውም። አንድ ሰውዬ ሐዲስ ላይ እንደመጣው ከበኒ እስራኤሎች ይመክረዋል፣ ሁሌ ወንጀል ይሰራል፣ ተውበት ይለዋል። እባክህ እንትን በእኔና በአላህ መካከል አንተ ምን አገባህ አይነት ነገር፣ አንተ በእኔ ላይ ተቆጣጣሪ አይደለህም፣ በቃ ጌታ ያለ። ሌላም ጊዜ እንዲህ ይሰራል፣ ይመክረዋል፣ አላጠፋም ይህ ሁላ መምከሩ። ላኪን በስተመጨረሻ የሚከብድ ነገር ሲሰራ አገኘውና ምን አለው? ወላሂ አላህ ይቅር አይልህም አለው። ምሎ ማለት ነው።
ሱብሃንአላህ።
አላህ ሱብሓነሁ ወተዓላ ማን ነው በእኔ ላይ የሚምለው? በእኔ ስለ እኔ እኔን ወክሎ እንዴት ይምላል? እገሌን እንደማልምረው ግልጽ ነው። ሂድ እስኪ እሱን ጀነት አስገባው፣ ያንተን ስራ አበላሽቻለሁ አለው። እስኪ ጀነት ሲገባ መልሰው አለው። እና አላህ ሱብሓነሁ ወተዓላ የትኛውም ወንጀል ብንሰራ፣ የትኛውም ወንጀል ማህማ ከሱር፣ የትኛውም ወንጀል ብንሰራ ከኛ ካለን ውስጣዊ ተነሳሽነት የመመለስ ፍላጎትና ሸርጡን ጠብቀን እስከተመለስን ድረስ አላህ ሱብሓነሁ ወተዓላ ይምረናል። አላህ ሱብሓነሁ ወተዓላ በየሌሊቱ ወደ ቅርቢቱ ሰማይ ይወርዳል። ሒነ የብቃ ሱሉሱል ለይል፣ የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ እየወረደ ማን ነው የሚጠይቀኝ ምሰጠው? ማን ነው ማህርታ የሚጠይቅ እምምረው? ማን ነው ኢባዳ የሚሰራና የምቀበለው እያለ አላህ ሱብሓነሁ ወተዓላ ይወርዳል። ነብያት ልኳል ወደ እሱ እንድንመጣ፣ ቁርአን አውርዷል። አላህ ሱብሓነሁ ወተዓላ በየሌሊቱ ደግሞ ይወርዳል። ይህ ሁላ ምን ያህል ወደ ባሮቹ እንደሚቃረብ ነው። ዐዘ ወጀል አላህ ሱብሓነሁ ወተዓላ ከስሞቹ ገፉር ነው። ገፉር ምንድን ነው ትርጉሙ ራሱ? ይሄ ገፉር ገፋር ሙባለጋ ያለበት ወዝን እንትን ነው። አረብኛ እንትኑ ቃላቱ አሰካኩ ወይም ደግሞ በዚህ ወዝን የሚመጣ ገፋር ወይ ፈዓል እና ፈዑል በሚል ወዝን የሚመጣ ሙባለጋ መደጋገምን ደጋግሞ ደጋግሞ መማር የሚገልጽ ነው። ይህ እንግዲህ አንድ ነጥብ እንድናስተውል ያደርገናል። ምን መሰላችሁ? ሰውየው አላህ ሱብሓነሁ ወተዓላ ከፍጡር ጋር ያመሳሰላል። መሰለን ምን ያደርጋል? አንድ ሰውዬ ጋር የሆነ ጥፋት ያጠፋል፣ ይቅርታ ይጠይቀዋል። በሌላ ጊዜ ጥፋት ያጠፋል፣ ይቅርታ ይጠይቃል። በሶስተኛው shame ይዟል። አይ ሰውዬ ጋር እንትን በቃ አሁንስ አፍሯለሁ ይላል። አላህ ሱብሓነሁ ወተዓላ ጋር ግን እንደዚህ የለም። ሰውዬ 1 ሚሊዮን ጊዜ ቢሳሳት 1 ሚሊዮን ጊዜ ምን ያድርግ? ምህረት ይጠይቅ። አሁንም 1 ሚሊዮን አንደኛ ጊዜም እንትን አለው፣ ተውበት አለው። መጀመሪያ ያደረገው እንትን ነው፣ የሚሰረዝበት አይደለም ሰውየው። ስለዚህ ሁሌ አላህ ሱብሓነሁ ወተዓላ ከእንትን ጋር ማመሳሰል አይገባንም። እንደ ሰው አይደለም አላህ ሱብሓነሁ ወተዓላ። ሁሌም በይቅርታ በጠየቅነውና ወደሱ በተቃረብን ቁጥር አላህ ይቅር የሚል ጌታ ነው። አላህ ሱብሓነሁ ወተዓላ ያን ሰውዬ 99 ሰው ገሎ ድጋሚ ይቅርታ እንትን አላህ ሱብሓነሁ ወተዓላ ወደ አላህ መቅረብ ፈልጎ መጣ። አንድ ሰውዬ ጋር ሲመጣ ይህ ሰውዬ ብዙ የእስልምና የዲን እውቀት የለውም፣ ዓቢድ ነው፣ አላህ የሚገዛ አላህ የሚያመልክ እንጂ የዲን እንትን የለውም፣ እውቀት የለውም። አላህማ እንትን አይምርህም አለው። እንዴት 99 ሰው ገሎ አይምርም አለው። እንግዲህ አላህን እንትን አልተረዳም ማለት ነው። የአላህን ይቅርታ አድራጊነት አላህ ምን ያህል ያኒ ምህረተ ሰፊ መሆኑ አልገባውም። እንዴት ይምራል 99? እንዴ ከባድ ነው። እሱንም ገደለውና 100 አደረገው። ላኪን የሰውዬ አሁንም ውስጡ ኸይር አለ፣ ያኒ ወደ አላህ የመቅረብ ፍላጎት አለ፣ እንጥፍጣፊም ብትሆን አለ ብቻ። ሌላ አሊም አፈላልጎ ሲጠይቅ ያ ሰውዬ ምን ችግር አለ በአንተና በአላህ መካከል ምን ችግር አለ? በአንተና በተውበት መካከል የሚያግድ ምንም ነገር የለም፣ አላህ ይቅር ባይ ነው። ተውበተ እንትን ምንም ኸይር ሳይሰራ ማለት ነው። ባይሆን አለው ሰውየው መከረ፣ ይህችን ሀገር ልቀቅ፣ ወንጀል ስትሰራበት የነበረውን ወደ ሌላ እገሌ የሚባል ሀገር ሂድና አላህ የሚያመልኩ ሰዎች አሉ፣ ከነሱ ጋር ሁን አለው። በዚህ አጋጣሚ ከሆነ ወንጀል ሲሰራ የነበረ ሰው ተውበት ካደረገ ያን ወንጀል የሚያስታውሱ ነገሮችን ለመራቅ አለበት፣ አለዚህ ያገረሽበታል። መሰለ መጠጥ የተው ሰው መጠጥ የሚሸጥበት አካባቢ መገኘት የለበት። ሲጋራ የሚያጨስ የነበረ ሰው ከአሁን በኋላ አላጨስም ብሎ ወደ አላህ የተመለሰ ሰው በቃ በሲጋራ በሚጨስበትም ወይም በሚሸጥበት አካባቢ መገኘት የለበትም። ወከዛሊክ ጫትም እንደዚህ። ምክንያቱም በልበል ይለዋል ሰውየው፣ እንትን ማገርሸት የሚባል ነገር አለ። አላኩላህ ይህን ሰውዬ እንትን አሉት፣ ያኔ ተሰደድ አሉትና መሀል መንገድ ላይ ሞተ። መላኢከቱ ረሕማና ወመላኢከቱ ልዓዛብ የእዝነት መላእክቶችና የቅጣት መላእክቶች እንትን አሉ፣ በሱ ጉዳይ ላይ ተጨቃጨቁ። የኔ የኔ ነው ማለት ነው። በስተመጨረሻ አላህ Subhanahu Wa Ta'ala ፈራጅ ልኮ በሌላ ሰው ማለት ነው፣ መላእክት በሰው ተመስሎ የመጣበትና ወደሚሄድበት ይላካ ተባለ እና ወደሚሄድበት እንዲቀርብ አላህ አደረገው። ሰውየው እንትን በአንድ ስንዝር እንዲቀርብ አላህ አደረገውና የጀነት ሰዎች እንትን አሉት፣ የጀነት መላእክቶች ወሰዱት ይሄን ሰውዬ። አላ ኩሊ ሀሊን አላህ Subhanahu Wa Ta'ala 99 የገደለን ሰው 100ን የገደለን ሰው ይቅር ብሏል። አንድ ነፍስ መግደል ምን ያህል ከባድ ነው። ወከዛሊክ በሱ ላይ ከባድ ንግግር የተናገሩትን ነሳራዎችን ማለት ነው። ለአላህ Subhanahu Wa Ta'ala ልጅ አለው በጣም ከባድ ንግግር ለሰማይ ለምድር የከበደ ተካዱ ሰማዋቱ የተፈጠርነ ሚን ወተንሸቁ الأرض وتخر الجبال حتى أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا። አላህ Subhanahu Wa Ta'ala ሰማያት የሚሰነጣጠቁለት ንግግር ያለው ለአላህ ልጅ ያለው ማለት ከባድ ንግግር ነው። ግን ይሄን ብሎ ምን አለ? ምን አላቸው ለነሱ? አፈላ የቱቡነ ኢለላሂ ወየስተግፊሩና፣ ወደ አላህ Subhanahu Wa Ta'ala ተጸጽተው አይመለሱም፣ ተውበት አያደርጉም፣ ምህረት አይጠይቁም፣ አላህን መሐሪውን ያገኙታል። ፈከይፍ ያኒ ሙስሊሙስ ግልጽ ነው። ፊርዓውን እንኳን ምንድነው ነቢዩላህ ሙሳ ያሉት? ተስፋ አስቆረጡት እንዴ? ፊርዓውን እኔ አምላክ ነኝ አነ ረቡኩም ልአዕላ የሚል ፊርዓውን ጥጋበኛ ሰውዬ ፈቁል ሀል ለከ ኢላ አን ተዘካ ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ አላህ መንገድ አትመጣም ወይ? አላኩለ ለእሱም ቢሆን እድል አለው ከተውበተ ማለት ነው። እኔ ነኝ አምላክ ላለው። እንደዚህ አይነት የቁርአን ምሳሌዎች ብዙ ናቸውና ማንኛውም ይህን ፕሮግራም የሚያዩን ሁሉም ሙስሊሞች የትኛውም ወንጀል ይሁን የትኛውም ወንጀል አሁኑኑ ይቅላዕ ከዛ ወንጀል ቁርጥ አድርገው እስከ ተውት ድረስ እንዲሁም በመስራታቸው የተጸጸቱ ለምን ሰራው አላህ ሊታመጽ የሚገባ አምላክ አልነበረም ከእናት ሆድ ሳትወጣ ጀምሮ እስካሁን እስካለሁ ድረስ ምን ያህል አላህ Subhanahu Wa Ta'ala ለአንተ የረዘቀህ ነው፣ ምን ያህል እዝነቱን አንተ ላይ የዋለልህ ነው፣ ይሄን አምላክ እንዴት አመጿለሁ ብሎ ጸጸት ሊሰማው ይገባል። ይሄን እስካደረገ ድረስ የሰው ሐቅ ከሆነ እስከመለሰ ድረስ አላህ Subhanahu Wa Ta'ala ይመራዋል። ምንም ችግር የለውም። ምንም ከአላህ Subhanahu Wa Ta'ala ጋር በእሱና በአላህ መካከል ምንም ግርዶ የለም። ስለዚህ ሁላችንም ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን፣ ሁላችንም ወደ አላህ እንመለስ የሚል መልእክት አስተላለፈ።
ማሻአላህ ተባረከላህ። በጣም ወሳኝ የሆነ መልእክት ነው። እንግዲህ ወደሱ ከሚመለሱ ባሪያዎች አላህ ያድርገን እንላለን። ያው ከተውባ ከፈላህም ጋር ተያይዟል። ለዓለኩም ቱፍሊሑን፣ ያው ፈላህ ሁሉም ማግኘት የሚፈልግበት ሁኔታ ነውና ኢንሻአላህ እንግዲህ ውድ ታዳሚዎቻችንም በተውባ ላይ አደራ እንላለን። ምናልባት ከዚህ ጋር ተያይዞ ኡስታዝ አቡ ሳሌህ ደግሞ የሚያክለው ነገር ካለ ኢንሻአላህ እድሉን ለሱ እንሰጣለን።
طيب بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። ሐቂቀተን ተውባ ስንል በጣም አስፈላጊነቱ በጣም አስፈላጊ የሚሆነው በምድር ላይ ስንኖር አላህ Subhanahu Wa Ta'ala ትላልቅ ውለታዎችን ውሎልናል፣ ብዙ ኸይራቶችን ሰጥቶናል። ይህንን ውለታህን እንደገና በኩፍር ማለት ነው ማለት አላህ Subhanahu Wa Ta'ala እያንደላቀቀ ብዙ ኒዕማዎችን እየሰጠ አንተ ደግሞ ምላሹን አጸፋውን የምትመልሰው በተለያዩ አላህን Subhanahu Wa Ta'ala በማመጽ በሱ ምድር ላይ እሱ በኸለቀው ኸልቅ ላይ እንዲህ አይነት ወንጀል መስራት እጅግ በጣም ቅጣት አለው። ሐቂቃ ሁልጊዜ ወንጀል ከመስራታችን በፊት ማንን ነው የምናስቆጣው፣ አጸፋው ምንድነው የሚለውን ነገር በጣም ልናስተውለው ይገባል። አላህ Subhanahu Wa Ta'ala ይጠብቀንና የድሮ ሰዎችን የተለያዩ ቅጣቶችን መቅሰፍቶችን አውርዶባቸዋል። ፈኩለን አኸዝና ቢዘንቢህ ይላል አላህ Subhanahu Wa Ta'ala ፈሚንሁም መን ኸሰፍና ቢሂ አልአርድ ወሚንሁም መን አግረቅና ወሚንሁም መን አኸዘቱ ሰይሐ። አላህ Subhanahu Wa Ta'ala የተለያዩ መቅሰፍቶችን አምጥቶ ምድር እንድትሰምጣቸው ያደረጋቸው ህዝቦች አሉ በወንጀላቸው የተነሳ። ወከዛሊክ በንፋስ እንዲጠፉ ያደረጋቸው አሉ። ወከዛሊክ ጩኸትን አላህ Subhanahu Wa Ta'ala ያመጣባቸው በጣም በርካታ ቅጣቶችን ያቀመሳቸው ህዝቦች አሉ በዚች ምድር ላይ። ሰራሃ አሁን ያለንበት ተጨባጭ በምናይበት ሰዓት የሰው ልጆች እኛም ራሳችን ማለት ነው በጣም ከብዙ ነገሮች ዘንግተን ያለ ነው። ፊ ተረፍ ወኒዓም ስላለን ስልኩ አለ፣ ጀዋ በእጃችን ያለው ኒዕማ አለ፣ የተለያዩ ሙልሂያቶች ሙግሪያቶች አሉ። በነዛ ተጠምደን ብዙ ነገሮችን ዘንግተናል። ሰራሃ የድሮ ሰዎች ወይም ሰለፉን ሳሊሕ ሪድዋኑላሂ ዐለይሂም አጅማዒን ባሳለፉት ጊዜ ባመለጣቸው ሰዓት ነበር ተቆጭቶ ተውባ የሚያደርጉት የነበረው። እኛ ደግሞ ከዛ አልፎ በተለያዩ ሙንከራቶች ሳናቅም አውቀንም ቢሆን እየተገበረን ያለ ነውና፣ ስለዚህ ቶሎ ብለን ወንጀሉ መቅሰፍቱ ሳይመጣ በፊት ምድር ሸክዋ ታቀርባለች። ዛፉ፣ ቅጠሉ፣ እንስሳው ሳይቀር ወደ አላህ ሸክዋ ያቀርባሉ። كراما كاتبين ما يلفظ من قول إلا لديه عتيد رقيب ብለዋል።
رقيب عتيد።
رقيب عتيد። እንግዲህ መላኢካዎች አሉ የሚመዘግቡ፣ እነሱ ራሱ የሚያቀርቡት። ስለዚህ ተውባ የምናደርግ ከሆነ التائب من ذنبه كمن لا ذنب له ተብሏልና አንድ ሰው ወደ አላህ ንስሐ የሚገባ ከሆነ፣ ወደ አላህ የሚመለስ ከሆነ ወንጀሉን አላህ Subhanahu Wa Ta'ala ሙሉ በሙሉ ሊምረው ቃል ገብቷል። በል እንደውም ሌላም ደግሞ ስጦታ እንዳለው ፈኡላኢከ يبدل الله سيئاتهم حسنات ያላቸው ደረጃ አለ። ያኒ ወንጀላቸውን በመልካም የሚቀይርላቸው ሁላ አለ። አላህ Subhanahu Wa Ta'ala ተውባ ሲያደርጉ ሲመለሱ ኸይር መልካማቸውን ሲያበዙ መልካም ስራቸውን ያኒ እጅግ ሲያሳምሩ አላህ Subhanahu Wa Ta'ala
ወደ መልካም
የሚቀይርላቸው አሉ። ስለዚህ ሐቂቃ ወንጀሎች በጣም ብዙ ናቸው። አሁን እንጥቀሳቸው ቢባል በምድር ላይ ለመንቀሳቀስ ሁላ እስከምናፍር ድረስ የሚያደርሱን ወንጀሎች ናቸው ያሉት። በጣም በጣም አላሁ ሙስተዓን። ስለዚህ ወደ አላህ ተውባ ማድረግ ወደ አላህ መመለስ አለብን። አላህ Subhanahu Wa Ta'ala እስከተመለሳችሁ ድረስ እስትግፋር እስካደረጉ ድረስ አላህ አይቀጣቸውም ብሏል። እስትግፋር የምናደርግ ከሆነ አላህ ረሕመቱን ነው የሚሰጠን፣ ቅጣቱን ያነሳልናል። ስለዚህ ወደ አላህ በመመለስ ተውባ በማድረግ አላህን Subhanahu Wa Ta'ala ልናስደስተው ረሕመቱን ለማግኘት ጥረት ማድረግ ይኖርብናል። ሸህሩል መግፊራ ሸህሩ ተውባ ረመዳን ሰራሓ ያኒ ረመዳን ስንጀምረው በዚህ መልኩ አሳምረን ከዛሂርም ከባጢንም ቆሻሻ ጸጥተን ወደ ረመዳን ስንገባ ኢባዳችን ውበቱ ገፍላ የሚባል ነገር ይወገዳል። ብዙ ጊዜ አንድ ሰው ወንጀል ውስጥ የሚዘፈቅ ከሆነ የሚበላ ወንጀል ውስጡ ላይ ልቡ በወንጀል የቆሸሸች ከሆነ ብዙ ነገሮች በወንጀል የታጠሩ ከሆነ ዒባዳ በሚሰራበት ሰዓት የተታቀላል ኢባዳት ሞራል አይኖረውም፣ ደስታ አይኖረውም። ቁርአን ለመቅራት ደስታ አይኖረውም። ሰላት አልጀማዓ ለመሄድ ይከብደዋል። ሰደቃ ለማውጣት ይከብደዋል። ስለዚህ ተውባ የምናደርግ ከሆነ ደግሞ እነዚህ ነገሮች ሁሉ እየገሩልን ነው የሚሄደውና ተውባ ልናደርግ ይገባል። አላህ ይወፍቀን። እነዚህ የተውባ መስፈርቶችን ጠንቅቀን ልናውቃቸው ይገባል። ዑለማዎች ያስቀምጠዋል። ከነሱ ውስጥ አንደኛው ወንጀሉን መተው ነው። ኢቅላዕ የሚባለው ማለት ነው። ወንጀሉን ሙሉ በሙሉ ማስወገድ ነው ከራሳችን በቃ
ከዛ ወንጀል ውስጥ መውጣትና መነቀልና መውጣት መጠቃለል።
ይሄ አንደኛው ነው። ሁለተኛ ነደም ነው፣ መጸጸት ነው። ዳግም ያንን ወንጀል ላልሰራው ብሎ መቆጨት መጸጸት ነው። ይሄ ደግሞ ከዋናው ነው። እንደውም ከተውባ እነደሙ ተውባ የሚል ነገር አለና መጸጸት ትልቁ ከተውባ መስፈርቶች ትልቁ ነው ማለት ነው። ሌላኛው አንደኛው ኢቅላዕ፣
አላ የዑድ፣ ሁለተኛ እንዳይመለስ ወደ ወንጀሉ
ዳግም ደግሞ እንዳይመለስ
ቆራጥ ውሳኔ
መወሰን፣ ቆራጥ ውሳኔ መወሰን ያስፈልጋል ማለት ነው። አራተኛው ዑለማዎች ያሉት ምንድነው? ከሰውና ከሱ መካከል ሐቅ ካለ የሰዎችን ሐቅ መመለስ ወይም ደግሞ አውፍታ ጠይቆ ይቅርታን ጠይቆ እነሱ አውፍ እንዲሉት ማድረግ። ይሄ ከሆነ ምናልባት ክብራቸው ላይ ተረማምዶ ሊሆን ይችላል፣ ሐቃቸውን ወስዶባቸው ሊሆን ይችላል፣ አምቷቸው ሊሆን ይችላል። የሰው ሐቅ ከሆነ አላህ Subhanahu Wa Ta'ala ከሰውየው ጋር እንድንጨርስ ነው ያደረገን ማለት ነው። ስለዚህ እነዚህን መስፈርቶች በማሟላት ወደ አላህ መመለስ ይኖርብናል። አላህ ሱብሓነሁ ወተዓላ ታይቦች አድርገን ከወንጀል ያርቀን። አላህ ለኸይር ወፍቀን።
ምናልባት ኡስታዝ እንትን እሱ ሲናገር ያስታወስኩት ከወንጀል መስፈርቶች አፎን ከተውበት መስፈርቶች አንዱ ወደዛ ወንጀል ዳግም ላለመመለስ ቁርጥ ውሳኔ መወሰኑና አንዳንድ ጊዜ ጊዜያዊ ተውባ የሚባል ነገር አለ። ምን ማለት ነው? ለምሳሌ እስከ ረመዳን እስኪወጣ ድረስ ብቻ ብሎ የሚተውበት አለ። በቃ ይቺን ወር ብቻ ወደ መስጊድ ልምጣ፣ ምናልባት text ሊልክ ይችላል ካሁን በኋላ እስከ ረመዳን ድረስ እንትን አትበሉኝ ምናምን ብሎ እንትን ሰጥቶ ማለት ነው፣ ጊዜ ሰጥቶ ወደ እነሱ እንዳይመጣ። አንዳንድ ጊዜ ወደፊት ምናልባት ልመለስ እችላለሁ በሚል እንትን መደለት የሚገባውን ነገር አይደለትም። ምሳሌ ወይ folder ይከፍትና ድጋሚ folder ላይ ሌላ folder ከፍቶ የሆነ ቦታ ያስቀምጠዋል። እሱ ብቻ የሚያውቀው ማለት ምናልባት ከተመለስኩ ብሎ ከሆነ ሙዚቃም ከሆነ ለምሳሌ ካሴት ከሆነ መደምሰስ ምናምን ነገር ሳይሆን ምናልባት አይታወቅም ከተመለስኩ ምናምን በሚል ያን ማስቀመጥ የሚባል ነገር አለ እና ይሄ ሐቂቃ ትክክል አይደለም። በቃ ከተመለስን የሆነ ጸጽቶን ዳግም አልገባም እዚህ። ሰውየው የኢማንን ጥፍጥና የሚያገኘው ምንድነው? ከኩፍር ለምሳሌ ወደ ኩፍር መመለስን ልክ እሳት ላይ እንደመጣል እሳት ውስጥ እንደመግባት ያህል መጥላት ያህን እንደሚጠላውና እንደሚፈራው ሁላ ወደ ኩፍር መመለስ በዛው ትክክል ደግሞ ወደ ወንጀልም ላለመመለስ ማለት ነው። ወደዛ ወንጀል እንትን ያለ እየቆጨው ለምን ያን time በእንትን አሳለፍኩት በመጥፎ አሳለፍኩት ብሎ የሚጸጸትና ሁለተኛ ለመለስ የሚል ከሆነ ይሄን ጊዜ ነው፣ ይሄ ተውባ ነው እንትን የሚለው ሰውየውን ወደፊት የሚያራምደው። ሐቂቃ ተውበት ነቢ ሰለላሁ ዐለይሂ ወሰለም ለከዓብ የተናገሩት ንግግር አለ። ምንድነው? 40 ቀን ሙሉ ከማንም ሰው እንዳያናገረው ተብሎ ማዕቀብ ተጥሎበት ከዓብ ኢብኑ ማሊክ ረሂመሁላሁ ተዓላ ረዲየላሁ ዐንሁ ወአርዳ አላህ ሱብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ለ50 ቀን አይደል? ነቢ ሰለላሁ ዐለይሂ ወሰለም ለ50 ቀን ያህል አታናግሩት ተብሎ ምድር ጠባበችብኝ እስኪል ድረስ እንደዛ ተጨናንቆ መጨረሻ ላይ አላህ ተውበቱን ሲቀበለው وعلى الثلاثة الذين خلفوا حتى إذا ضاقت بهم الأرض بما رحبت وضاقت عليهم أنفسهم وظنوا أن لا ملجأ من الله إلا إليه ሚል የቁርአን ወርዶ አላህ ሱብሓነሁ ወተዓላ ተውበታቸውን የተቀበላቸው ቀን ምንድን ነው ያሉት ለከዓብ? أبشر بخير يوم مرت عليك منذ يوم ولدتك أمك أو كما قال عليه الصلاة والسلام። እናትህ ከወለደች ጊዜ ጀምሮ ምርጡ በሚባለው ቀን እንኳን ደስ አለህ አሉት። ይሄ ነው እንግዲህ ሰውዬው ወደ አላህ ሱብሓነሁ ወተዓላ የቀረበበት ከወንጀሉ ጸጥቶ ተውበቱን አላህ ሱብሓነሁ ወተዓላ የተቀበለው ቀን በህይወቱ ካሳለፋቸው ጊዜያት ሁላ ምርጡ ጊዜ ይሄ ጊዜ ነው። አላህ ተውበታችንን የተቀበለን ቀን ማለት ነው። ኢንሻአላህ
መርሐባ። እዚሁ ላይ ታዕሊቅ ለማድረግ ረዱል መዛሊም ሲባል ቅድም ሼክ መሐመድ ሀሰን ያነሱት ነገር አለ። የሰዎችን ክብርም ነክተህ ከሆነ ቁሳዊም ነገር ከሆነ በአካል ሰዎችን አግኝቶ ይቅርታ መጠየቅ ሲባል ብዙ ጊዜ ሰዎች የሚጠቀሙት ነገር አለና በጅምላ አፉ በሉኝ ረመዳን ደርሷል ብለው ማለት ሸፍነው የሚፈልጉትን ሰው ቢዐይኒሂ ይቅርታ መጠየቅ አይፈልጉም። ጥፋታቸውንም ኢዕትራፍ ማድረግ አይፈልጉም። ይህ አይነቱ ነገር ይወክላል ብለው ባያስቡ የተመረጠ ነው። ምክንያቱም ዙልም ቢዐይኒሂ ለግለሰብ ነው፣ እንደ ጁምለተን በጥቅሉ አፉ በሉኝ ተብሎ የሚባል አይደለም። ለዛም ነው አላህ ዋስትና ያልወሰደለት የተውበት ሸርጥ ሲሆን፣ ሌላኛው ተውባ ስንል እዚህ ጋር ሰው እንዲገነዘብ የሚፈለገው ተውባ በራሱ እስትቅላልያ ምን አንዋዕ العبادات መሆኑን ማወቅ አለባቸው። የሆነ ወቅት ላይ ተጠብቆ ለሆነ ጉዳይ ላይ የሚነሳ የሚከፈት በር ረመዳንን ጠብቀ አይደለም። ምን አንዋዕ العبادات ነው። ዱዓ፣ ሰብር፣ ኢሕሳን፣ የቂን ስንል ተውባም ከዒባዳዎች አንዱ አካል ነው።
በሁሉም መራሂል ላይ ያለ።
ስለዚህ ሰውየው ዒባዳ እያደረገ እንደሆነ ውስጡን ኢሕሳስ ስሜት የሚቀሰቅስ ከሆነ ዒባዳ ነው። ሲያጠፋ ይቅርታ ጌታዬን ብሎ መመለስ ዒባዳ ነው፣ ራሱ አምልኮ ነው፣ ወደ አላህ የሚቀርብበት ነው። ቁርአን ላይ ለዚህ ነው والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ነው። ጸያፍን ነገር ሲተገብሩ አየል አንዋዕ ማለት ነው። ፋሒሻ፣ ሰሪቃ፣ ከባኢረ ዙኑብ፣ ዝሙት፣ ሌሎችን ወንጀሎች፣ ሰው ማማት፣ ክብር መንካት፣ ንብረት መውሰድ ሊሆን ይችላል። ትልልቅ የፈለገውን ወንጀል ቢሰራ ወንድሞች እንደጠቀሱት ዋናው ምንድነው? ሰውየው ኢማን በቅያ ልቡ ውስጥ የመኖሩ ምልክት መደንገጥ ነው። አላህን ሲያስታውስ ይደነግጣል። ዘከሩላህ አለ እኮ፣ አላህን በሚያስታውስ ሰዓት ይቃወመዋል። አላህ የአላህ አዋሚር ይቃወመዋል፣ ይጠላዋል። ሲያስታውስ ደነገጠ። የዛኔ ምን አደረገ? እስተግፈረ ማለት ነው። ማርታውን ጠየቀው። ይህ ነው ዒባዳ ብለን ስናስበው፣ ነውዑን በምናስብ ሰዓት ይህ ነው። ከሁሉ በላይ እንዳይረሳ የምፈልገው ተውባ ላይ ከገፋፋን ወዲህ ብዙ ጊዜ ረመዳንን ተስታኮ ታኢቦች ይኖራሉ። በአቅማቸው፣ ባወቁት፣ በመጠናቸው። የንበጊ አን ኑዒነሁም አላ ተውበቲሂም፣ በተውባቸው ልናግዛቸው ልንረዳቸው ይገባል። ብዙ ሰው እንትን ይላቸዋል፣ በቃ ያወነባብዳቸዋል። ገና እንደገቡ የተወሰነ ቀን እንደቆየ፣ ረመዳን ብቻም አይደለም፣ የተመለሰን ሰው ዲን ውስጥ በተወሰነ መልኩ ያለን ሰዎች ማባበል አንችልበትም፣ ማስቀረት አንችልም። በቃ አደነቃቅፈ ነው ገና ውዱእ ቦታ እንደመጣ ዋዝጋ እንትን አድርግ፣ ውሃውን ትቀንስ፣ ሱሪን ከፍ አድርግ፣ እዚህ እንትን አትበል፣ በቃ ሁለተኛ አይመጣም ሰውየው ማለት ነው። ተስቢት ያና ማድረግ ተውባው እንዲጸናለት እና ከሁሉ በላይ እንዲነሳ መፈለጉ ምንድነው? መስጂድ ያለ ሙዓሊሞች ሊሆን ይችላል፣ ሙአዚኑ፣ አስተናጋጁ ከሱ ይሻላል።
እዚች ጋር አንድ ነገር ልጨምርልህ ኡስታዝ አብዱሽኩር።
መርሐባ።
አሁን ቅድም ኡስታዛችን ያነሳው ነገር አለ አብዱራህማን ባረከላሁ ፊህ፣ ከዓብ እብን ማሊክ ተውባ ሲያደርግ ሰሓባዎች እሽቃቸው እንዴት ነበር? ፈልነርጂዕ ኢለይሂም። ሱብሓነላህ።
ሱብሓነላህ።
አንዱ በፈረስ፣ አንዱ በእግሩ፣ አንዱ
ሊነግሩት
ደስታቸው
ልብሱን ይዞ ሊያለብሰው፣ ሱብሓነላህ ማለት ሊነግሩ ሲሄዱ እሱም ደግሞ ያለውን ልብስ አውጥቶ ለበሸረው ሰው እንዴት ነው የሰጠው ማለት ነው።
ሊነግሩት
እንግዲህ ምን ያህል አንድ ሰው ወደ ጀነት ሲገባ፣ አንድ ሰው ወደ ኸይር ሲመለስ ምን ያህል እሽቅ ነበራቸው። እኛስ ብዙ ጊዜ የሆነ ሐሰድ ያለብን ይመስላል። አንዳንድ ወንድሞች ሐቂቃ የሆነ ሰው ወደ ኢባዳ ሲመለስ የሰው ሸይጣን ነው እንበለው ወይስ ሱብሓነላህ በጣም ከባባድ ሰዎች አሉ። ኢባዳ ሲመለስ ማይመቻቸው፣ በቃ ወደ አላህ ሲመለስ ማይመቸን ሰዎች አሉ። ይሄ ሐቂቃ ኸጣ በጣም ትልቅ ወንጀል ነው። ትልቅ ከባድ ስህተት ነው። ይሄ መታረም አለበት።
ውስጥ ያለን ሰዎች፣ መስጂድ ውስጥ ያለን ዒባዳ ላይ ያለን ሰዎች በጣም ወሳኝ ነጥብ ስለሆነ ራሳችንን ማረም።
የሁላችንም።
አንዳንድ መጥፎ አባባሎች ሁላ አሉ የማይገቡ ማለት ነው። የረመዳን ሰዎች መጡ፣ በቃ ቦታ ልቀቁላቸው። ሱብሓነላህ፣ ኬፍ ያ አኺ፣ እንዴት የቂን አንተ እንዴት እርግጠኛ ሆንክ አመቱን ሙሉ ባደረግከው ዒባዳ ሰፈል አወል የሚሉ ትልልቅ ሰዎች አሉ።
كذلك كنتم من قبل።
ማትጠብቀው ንግግር። አሁንማ እኛ እዛ ፎቅ ነን ወይም ደግሞ ኋላ ነን። መጡ እኮ እነዚህ ወከባዎቹ ሊሄዱ ትንሽ ቀን የቀራቸው። ከይፈ ተስተህዚእ ቢሂም ያ አኺ፣ አላህ ተደስቶ ተርሒብ አድርጎ በተቀበላቸው ሰዎች አንተ እንዴት? ሐታ ኢብኑል ቀይም በዚሁ ጋር ተያያዥ የሆነ ፈጅር እሱ ለይል ሰግዶ ውትርን ጨምሮበት ቀድሞ ሰፈለወል ፈጅር ተገኝቶ ይባላል። ማን ነው አርፍዶ መጥቶ ሰፈለወል የተገኙ ሰዎችን እየናቀ የሚመጣ ከሆነ ይላሉ ከሚናገሩት የሱ ለይል አመታት የሰገደው ለይል ኢሕባጥ ይሆንበታል። እንዴት እዝድራ ያደርጋል ሰዎችን ለፈርድ ሰላት ሰፈለወል የተገኙትን እሱ ተበክቱር እየተኩራራ መጥቶ ቦታ አስለቅቆ ለይል በመስገዱ እያሳወቀ የሚገባ ከሆነ ማለት ነው። በዒባዳህ መተማመን አትችልም። አላህ የተኛውን እንደሚቀበለው ካንተ ከኛ ኋላ መጥቶ አርፍዶ መጥቶ ሐዲስ ላይ ተጠቅሷል። እንግዲህ በጥቅል በሆነ መልእክቱ ማለት ነው። በትንሽ ሰዓት ዒባዳውን ከአላህ ጋር የቂን ኑሮት ሙዓመላ አድርጎ ሊቀድመን ይችላል። ስለዚህ ከባድ ስህተት መሳጅድ አካባቢ ብዙ መስጂድ አይገድባቸውም። ዲን ላይ ያሉ ሰዎች እንደዚሁ ዝቅተኛ ላይ ማነው ተውበት እድል አግኝተው የሚመጡ ሰዎችን መቀበል፣ ተውበታቸውን ማጽናት፣ ከሁሉ በላይ ሙዓሊሞች የሆኑ ሰዎች استقبال التائبين بتعليمهم أمور الدين በደረጃቸው የዲንን ነገር ማስተማር። ኡስታዝ አብዱራህማን ባለፉት ጀልሳዎች ነካ አድርጎ አልፎታል እና ከነባሩ ይልቅ የመጡ ሰዎችን ይመጡና ሱብሒ ይሰግዳሉ። ያ አኺ ሰግደው ግን ፋቲሃ መቅራት ይፈልጋሉ፣ አስቀረ ያገኙ። ዳዕዋ ግን ይደረጋል። አምስት ወቅት ሰላት ላይ ኑ ግቡ ይባላል። የገባውን ማን ይቀበለው? ቤት የመጣን እንግዳ ማታስተናግድ ከሆነ ለምን ትጣራለህ? ያ አኺ ሰብስበህ እንዲህ አጉርሃው ልትሸኘው ነው። በቃ ያየው ሰላት መስጀድ ነው። ሁሌ ዳዕዋ ነው የሚደረግለት። ነባር ዳዕዋ ነው የለመደው፣ ሰማው። ለምን ተሕያት ጥግ ጥግ ይዘን የተሻልን ሰዎች መሳጅዶች ለምንድን ነው እንደዚህ ሕለቆች ተሰርተውባቸው ብዙ ሕለቆች ኑረው ተሕያ እዛ ጋር ሐረምም አይታችኋል፣ ሌላም ቦታ አለ። ፋቲሃ ማስተካከል፣ ተስሒሁ ትላዋ ግዴታ ሐፊዝ መሆን አይጠበቅበትም። አማ ጁዝ በዚህ ረመዳን ቀርቶ ይውጣ። ተእሲለ ዲን ሁሌ ሙሐደራ አምስት ወቅት ሰላት ጠብቀን ያልገቡትን ለማስገባት የሚሰራውን ስራ የገቡትን ችላ የምንልበት ሁኔታ አለ።
እና ሰዎችን በልካቸው ማስተማር መስጠት፣ ጓግቶ የመጣን ሰው አያያዝ ካልቻልክበት ይወጣል። ከወጣ ሌሎች የዛሬ ዓመት ጠርተህ ከምትመልሰው ሰው አስቀሪ እሱ ሊሆን ይችላል። ምንም አያደርጉልህም ብትሄድም። ብዙ ጊዜ እንወቅሳለን። ሌላ ቦታ አትሂዱ፣ ድምፅ አትከተሉ፣ መስጂድ አትሂዱ። ምን ያስቀረው ሰውየው? በየአካባቢ ያሉ ሰዎች መሳጅዶች ላይ የአካባቢ ሰው ሐቅ አለባቸው። የመጣውን ሰው እንግዳ መቀበል፣ መስተንግዶውን በአግባቡ በዲን ተርቢያ ማድረግ አለባቸው። ወሳኝ أركان الإسلام ማሐፈዝ አለበት። ህፃናት ከታቲብ ደርስ ላይ ቅርአት ሲቀሩ أركان الإيمان ዝም ብሎ ያፍዙታል። يا أخي ወደፊት ነው የሚሸረሑት። أركان الإسلام ን ዝም ብሎ ያፍዙታል። ወደፊት ነው የሚገባቸው። لكن ወሳኝ ነው፣ የዲኑ መሰረት ነው። አንድ ሰው ረመዳን መጥቶልን እድሉን ካገኘን ወዲህ የሆነች ሰዓት ቆጥበን أركان الإسلام ን እንዲሸመድድ ማድረግ፣ أركان الإيمان ን ማሸደድ፣ ተውሂድን ለዚህ ሰው የሚያስቀርለት የሆነች ውስን ሀዲስ መንገር፣ ፋቲሓን ቅድም ያልናቸውን በዚህ ላይ ብዙ ብንሰራ፣ ብዙ ቦታ ያለን ሰዎች ሙረቢ የሆንን ሰዎች ብንለፋበት የሚል ነጥብ ነው። الله أعلم።
ኡስታዝ አብዱሽኩር በጥሩ ሁኔታ ገልጾልናል። እንግዲህ ሌላ ደግሞ ከዚሁ ጋር የተያዘ ኡስታዝ አብዱሰላም የሰጠውን ማብራሪያ እንሰማለን ኢንሻአላህ።
ኸይር፣ ጀዛከላሁ ኸይረን። እዚች ጋር አንዳንድ ሰው ተውባ አብዛኛውን ጊዜ ራሱን የሚመለከት አይመስለውም። ምን ልል ፈልጌ ነው? አንደኛው ወንጀለኛ የሆነው ግለሰብ በቃ ተስፋ ቆርጧል። ይሄ ሌላ ሁለተኛ ወንጀል ነው። ተስፋ መቁረጥ ራሱ አላህ ስብሐነሁ ወተዓላ በቀጪነት ቅድም እንደተባለው ማለት ነው የሆነ ተስፋ መቁረጥ ስሜት ራሱን የቻለ ወንጀል ነው ለብቻው። እና ለምንድን ነው ሰዎች ወደ ተውባ የማይመጡት ሲባል በቃ ተስፋ ቆርጧሉ። ኸላስ እነሱ የሆነ እንዴት ነው እንደተጣለ ቆሻሻ በቃ ይሄ የዲን ሙኻጠባ ምናምን ነገር እነሱን አይመለከትም። እዛ ደረጃ የደረሱ ሰዎች አሉ። በቃ ይሄ አድርግ አታድርግ፣ ሸሪዓ ይሄንን አድርግ ይሄንን እንዳታድርግ የሚለው ቋንቋ የሚመለከተው መስጂድ ውስጥ ያሉ ሰዎች ብቻ ነው የሚል እሳቤ አለ። ላኪን ይሄ አይደለም ሐቂቃ። አላህ ስብሐነሁ ወተዓላ እያንዳንዱን ኸልቅ ይቀሰቅሳል። መልእክተኛው ዓለይሂ ሰላቱ ወሰላም እኮ ቀንድ የሌላት ያላት የወጋቻት ዱንያ ላይ የቂያማ ቀን ሁለቱም ይቀሰቀሱና ቀንድ የሌላት የነበረችዋ ቀንድ ተሰጥቷት ስለተወጋች ያችኛዋን እንድትወጋ ትደረጋለች ነው መልእክተኛው ዓለይሂ ሰላቱ ወሰላም ያሉት። ሐታ በይነል ኸላኢቅ እንደዚሁ ጸጥ ብሎ እንስሳ እንኳን የሆኑት እንኳን ሙከለፍ ያልሆኑት እንኳን ይቀሰቀሳሉ። በመካከላቸው ፍትህ የነበረው ነገር ፍትህ እንዲደረግ ይደረጋል። ሰው መሆኑ ሙከለፍ መሆኑ ሰውየው በቂ ነው ሊጠየቅበት እንጂ መስጂድ ጋር ያሉ ሰዎች ብቻ አይደለም የዲን ጉዳይ የሚመለከተው። ይሄ ከሆነ ያስቀጣል። አብዛኛው ሰው አይሰማውም። ሐቂቃ ማለት ቢሰማውም ጆሮ አይሰጠውም። ለምን ይሄ ነገር የሚመለከተው ማን ጋር ያሉትን ነው? መስጊድ ጋር ያሉትን ነው የሚል እሳቤ ያለው ሰው አለ። ሐሻ ወከላ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ሰው አይደለውም ብሎ የሚገምት የለም መቼ ሰው ሆኖ። ይሄኛው አንደኛው ነው። ሁለተኛው ደግሞ ዲን ላይ ሆኖ ራሱን ቅድም እንደተባለው የሆነ ቦታ ሰጥቶ የዲን ጉዳይ የሚመለከተው የሚመክራቸውን ሰዎች ብቻ የሚያደርገው አለ። በቃ ኸላስ እሱ ምን ደርሷል? በቃ ጫፍ ደርሷል። ስለዚህ የዲን ጉዳይ የሚመለከተው ማንን ነው? ከመስጊድ ውጭ ያለውን ሰው ነው ብሎም ደግሞ የደመደመም ሰው አለ። ይህ አስቸጋሪ ነው ሐቂቃ። እነኛ ሰዎች ለተውበት ከመጠራቱ በፊት መጀመሪያ ራሱን ተውበት ማድረግ አለ። መልእክተኛው ዓለይሂ ሰላቱ ወሰላም ያ አዩሃ ናስ ቱቡ ኢለላህ ፈኢኒ አቱቡ ኢለላህ ፊል የውሚ 70 መራ ወፊ ሪዋያ 100 መራ። የእናንተ ሰዎች ሆይ ወደ አላህ ተመለሱ፣ እስትግፋር አድርጉ። እኔ እኮ ወደ ጌታዬ በቀን ውስጥ 70 ጊዜ 100ም ጊዜ ዑለማዎች እንደውም መልእክተኛው ዓለይሂ ሰላቱ ወሰላም በቁጥር ገደብ ባልሆነ ልክ ነው እንደውም እስትግፋር የሚያደርጉት። ሙዓሊም መሆን አለብን ራሳችንን ከራሳችን ጀምረን ማለት ነው። አዝካር ሰባህ ወልመሳ ስናየው አብዛኛው ተውሂድና እስትግፋር ነው። አብዛኛው እስትግፋርና ማን ነው ተውሂድ ነው። ስለዚህም ሁላችንም የሚመለከት ነው ይሄ ሙኻጠቡ ሸሪዓ፣ ይሄ ሙኻጠባው ማለት ነው፣ ንግግሩ ማለት ነው። ያ ከሆነ ዘንዳ ተውበት የሚባለው ነገር እኛን ነው የሚመለከተው። ፉርሳው ደግሞ ረመዳንና ረመዳን ነው። ሐቂቃ ትልቁ ፉርሳ አማራጭ እሱ ነው። ይህንን አማራጭ ተጠቅመንበት ማናልፍ ከሆነ ቅድም ላይ እንደተናገርኩት ወንጀል ተሸክመን ወጣን ማለት ነው። ስለዚህ ወይ ኒዕማ ነው ወይ ኒቅማ ነው እንደሚባለው ማለት ነው። ኒዕማ ጸጋ ነው፣ የጸጋ ተቃራኒ ደግሞ ኒቅማ ነው። ሌላ መጨረሻው ማሳሰብ የምፈልገው ሰውየው ወንጀል የሚሰራው በአካሉ ነው። ሲሰራ መቼስ በአካሉ ነው፣ ልቡንም ጨምሮ ማለት ነው። እነኚህ ላይ ማን ናቸው ግን? የረበል ዓለሚን እኮ ናቸው። የረበል ዓለሚን ናቸው እኮ። በአንተ ባልሆነ አይዋ በአንተ ባልሆነ ንብረት ጭራሽ ታምጽበታለህ። ይሄ ከባድ ነው። ለዛም እኮ ነው ረበል ዓለሚን የቂያማ ቀን እኮ እነኚህን አካሎች እኮ ያናገራቸዋል እኮ። አላህ ሱብሓነሁ ወተዓላ አፍን ያሽጋል፣ እጅ እንዲናገር ያደርጋል፣ እግር እንዲናገር ያደርጋል ኢላ አኺሪህ። ስለዚህ ልንቶበት ይገባል፣ ሐቂቃ ልንቶበት ይገባል። ይሄ ትልቅ የሆነ ፉርሳ ነው። ይሄ ትልቅ የሆነ አጋጣሚ ነው። አብሽር አኺ ፊላህ፣ አብሽር ኡኽቲ ፊላህ። ይሄ ወደ አላህ ሱብሓነሁ ወተዓላ መመለስ እጅግ የሆነ ትልቅ የሆነ ለአላህ ሱብሓነሁ ወተዓላ የሚያስደስተው ነገርና የኛ መዳን ነውና ነዓም የሚከብድ ነገር አይደለም። አላህ ሱብሓነሁ ወተዓላ ይወፍቀን። ጀዛኩሙላሁ ኸይራ።
እንግዲህ ያው ውድ ታዳሚዎቻችን ኢንሻአላህ ፕሮግራማችን አላለቀም፣ በቀጣይነትም የምንመለስበት ይሆናል። ሁሌ ልንነጋገርበት የሚገባ ዋና አርዕስት ነው የተውባ የሚባለው። ወንጀል ከመብዛቱ አንጻር ሰዎች ሁሌ ወደ አላህ መመለስ፣ የተለያዩ መከራዎች የምናይበት ሰዓት ነው። በአሁኑ ሰዓት የዱንያ ቅጣቶችም የረሃቡ ትላለ፣ የርዛቱ፣ የጦርነቱ የተወሰኑ ማስገንዘቢያዎች እየሰጠን ነው እና እነዚህ ነገሮች ሁሉ እያሉ ግን ተውበታችን በጣም ያነሰበትና አሁንም በዛ ወንጀላችን ላይ ነን ያለንና ሁላችንም ወደ አላህ እንመለስ እንላለን። ለዛሬ በጣም ያው ፕሮግራማችን እስካሁን ስለታደማችሁ ከልብ እያመሰገንኩኝ የዛሬ ፕሮግራማችን በዚሁ ያበቃል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.